ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዳ ከ2 ሳምንት በፊት እንግዳ ወደዚህ አምጥተን ነበር። ዛሬ ደግመን ጋብዘናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። Thanks።
እንደምን ነህ?
ደህና ነኝ።
አንድ ቀን ብቻ ነው እንግዳ የሚባለው። ከዛ በኋላ ቴዲ ቤተኛ ሆኗል።
ቴዲ ቤተኛ ሆኗል። አዎ፣ እንግዳችን ስትል እኔ ደግሞ
ተመላለስኩ።
ስደጋግመው።
ቴዲ፣ ያው ቴዲ እንግዲህ ከ2 ሳምንት በፊት እኛ ጋር መጥተህ ነበረ። ቤተሰቦች ለመፈለግ
እናቴ እና ሌሎች።
እንግዲህ ለቅዳሜ ከሰዓት ቤተሰቦች ቴዲ ከየዛሬ 15 ቀን ወይም ከአንድ ሳምንት በፊት እኛ ጋር መጥቶ የእናቱን ቤተሰቦች፣ እናቱንና የእናቱን ቤተሰቦች ለመፈለግ ከእኛ ጋር አድርጎ የነበረውን ቆይታ ተመልክተን ተመልሰን እንመጣለን። እንግዳችን ቴዲ ተፈራ ይባላል። እናቱን ለመፈለግ ነው እንግዲህ የመጣው እኛ ጋር። በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ አጫውተን ታሪኩን ከእናትህ ጋር እንዴት
ታሪኩ የሚጀምረው ከ40 ዓመት በፊት ነው። እናቴ ብዙነሽ ደበበ ትባላለች። ያው በመስማት በመነገር ነው። እዚህ 22 ማዞሪያ ነው የተወለድኩት። አባቴም እዛ እናቴም የተጋቡት እዛ ነው። ከዛ በእኔ በ3 ዓመቴ ወንድሜ ደግሞ የኔ ታናሽ ነበር። ያው ባለመግባባት ያው የማይፈቱት ችግር ሲሆን ጥላን ሄደችው። ግን እኔን አስቀምጣኝ እሱን ይዛ ሄደችው።
ትንሽ ወንድምህን።
የወንድሜ ስም ሰለሞን ተፈራ ነው። ግን የአካባቢ ሰው አባቴ የሚጠራው still ተፈሪ እያለ ነው። ገባሽ? ምናልባት እሷም ተፈሪ በሚለው ሊገባት ይችላል ብዬ ነው። እኔ ነኝ የጠፋሁት እዛ ጋር ማለት ብኖር ኖሮ ይነግረኝ ነበር። ግን ተመልሼ ስመጣ ግን ረስቶታል። አያውቅም። ያው እድሜም አለ።
መልካም፣ እንግዲህ ወይዘሮ ብዙነሽ ደበበ ተፈላጊ ናቸው። ቆቃ ዝዋይ አካባቢ እንደሚገኙ ተጨባጭ ማስረጃ አለ። ፎቶግራፉ ላይ የምትመለከቱትም ታሪክን የምታውቁ በሙሉ እርስዎም ይሄን ፕሮግራም ካዩ ይኸው ልጆ እየፈለገው ነው እናታችን። አዎ፣ እንግዲህ ታሪኩ ያየነውን ይመስላል። ያው ልብ የሚነካ ነው። ከሚኖርበት ሀገር ከካናዳ መጥቶ ነው እንግዲህ ይህን ጥያቄ ያቀረበው። አሁን እዚህ ነው ያለው። ስለዚህ ዛሬ ደግሞ መልሰን ጠርተነዋል። ቴዲ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። ምን አዲስ ነገር አለ ፕሮግራሙ ከተላለፈ በኋላ አንተ ጋር?
ምንም አላየሁም። እንትኖች ለማየት ሞክሬያለሁ፣ comment ኦች።
ዩቲዩብ ላይ።
ዩቲዩብ ላይ። እኔ ቴዲ ባለፈው መተህ ስትናገር ትንሽ የቆጨኝ ነገር ምንድን ነው? ሰርግህ መቼ ነበረ? ዛሬ 9 ዓመት።
አዎ፣ 2014 በፈረንጅ ነው። January 29 ነበር።
የዛኔ እናቴ ብትኖር ብለህ ተመኝተህ ነበረ። እናትህን
ሁሌ ነው እንትን የምለው። እኔ አሁን አይቻትም አላውቅም። ግን እናት ማለት ያው ብታውቂያትም ባታውቂያትም የራስሽ ለሁሉም ሰው ነው እኔ ይሄንን ትክክል ነው ብዬ የማስበው። አሁን እኔ አሳዳጊ እናት አለችኝ፣ የወንድሜ እናት አሳድጋኛለች። በማሳደግ ደረጃ ያሳደገሽን ነው የምታውቂው። ግን የወለደህ ሌላ ነው ስትባይ ደግሞ በጣም ነው ውስጥሽ ማወቅ ነው የምትፈልጊው እና ለረጅም ዓመት ነው የጠየቀኝ ይሄ ነገር።
እውነት ነው።
ኬንያም ስኖር ካናዳ ከመሄዴ በፊት ብዙ ጊዜ እኖራለሁ እዛ። በቃ ማወቅ አለብሽ አለ የለም ይሄ ሰው ብለሽ።
እውነት ነው። በደንብ ተገናኝተሃል እኮ።
ካለዛ ሳታውቂ እስከምትሞቺ ድረስ እስከ last minute በቃ ታስቢዋለሽ።
የማንነት ጥያቄ እኮ ከባድ ነው። ከባድ ከባድ ነው።
ከዛ እዚህ ደግሞ cousin ኤን ያስመዘገበኝ እዚህ፣ እኔ እዛ እያለሁ እሱም እዛ ነው የሚኖረው።
ከባድ ነው።
በቃ እሱም push አደረገኝ። በቃ ለምን የቤት ሳትሄድም አለኝ። አንዳንዴ ሰው ከጎን ገፋ ሲያደርግህ ጥሩ ነው፣ ትነቃነቃለህ። በቃ እዛ busy ስትሆን ትረሳዋለህ። ያው እንግዲህ ለዚህ ቀን ደርሰናል። ማን እንደሚመጣ አናውቅም፣ እናያለን። ያው ማንም ይሁን ያው የራስን አንድ ካገኘ ሁለት
ልክ ነው።
መልስ ነው ዋናው።
መልስ ነው።
ከዛ ታውቂያለሽ፣ በአንዱ ምክንያት ታውቂያለሽ፣ ወደ ሌላ chapter ትሄጃለሽ። በዛ ነው ማንም ሰው ይህን ይጠይቃል ብዬ አስባለሁ።
ትክክል ነው።
ቴዲ እንግዲህ እናቴን የእናቴን ቤተሰቦች ነው ያልከው። በጣም ረጅም ጊዜ እናትን በአካል አታስታውሳትም፣ ግን ደግሞ ሁሌ የምትስለው ነገር አለ። ምን ይሰማሃል አሁን? እናትህ በህይወት እንዳለች ነው የምታስበው ወይስ ምን ታስበው?
እንደዚህ ባስበው ነው የሚሻለው። ትገኛለች ብለሽ ካልሆነ የማይሆነውን ከምታስቢ የሚሆነውን ታስቢያለሽ። Feeling ኤ ምንም አይደለም ለእኔ እንዳለች ነው የሚሰማኝ። ካልሆነም ደግሞ ያኛውን ትወስጃለሽ። ግን ባስበው የሚሻለኝ አለች ብዬ እንደዛ ነው የሚሻለው ይመስለኝ።
የሚሻለው እንደዛ።
ሁል ጊዜ አስባለሁ። አሁን አንድ ሁለተኛ middle የሆነች ልጅ አለችኝ። እዛ ሀገር grandmother ምናምን ብርቃቸው ነው እና የፈረንጆቹ አላቸው already። ትጠይቃለች። የለንም እንደኛ ምናምን ትላለች እና አላችሁ የእናቷ ስላለች okay የአባትስ ምናምን ይለዋል። አቦ እንዴት እንደመለስልሽ አላውቅም። አትነግሪያ መሞቷን አታውቂማ ወይ መኖሯን። ስለዚህ የመጣውን እንቀበላለን። ብዙ ልምድ አለ ማለት ከሀገር ወጥተህ ስትኖር ብዙ አይነት ታያለህ። የከፋም ነገር ስለምታይ።
የእናትህ ስም ማን ነበር? አስታውሰን።
ብዙነሽ ደበበ።
እንግዲህ ወይዘሮ ብዙነሽ ደበበ ወይም ደግሞ የእሳቸው ልጆች የአንተ እህት ወንድም የሚሆኑ ሰዎች
እንግዲህ የመጡትን እንግዶች መጥተዋል አይደለም? እንግዶቻችንን እንቀበላቸው እንቀበላቸው እንግዶቻችንን። ሰላም ሰላም፣ እንኳን ደህና መጣችሁ።
ሰላም፣
አይዞሽ።
እንዴት ነሽ?
በቃ አይዞሽ፣ ቁጭ በሉ፣ አይዞሽ፣ በቃ አይዞሽ፣ ችግር የለም።
አረፍ በሉ፣ አረፍ በሉ።
እዚህም
እግዚአብሔር ቁጭ በሉ።
በቃ አይዞሽ።
አይዟችሁ። እስኪ አሁን
አይዞሽ።
እናቴ ህልሟን እኮ እሳት እየፈለገች ማግኘት።
ይቅርታ እስቲ ስሜታችሁን እንትን እንዳንል ብለን ነው።
መጀመሪያ እንተዋወቃለን።
ይቅርታ እንጠይቃቸዋለን። እንተዋወቃቸው እስኪ እነማን ናችሁ? ቴዲም እኛም እንግዲህ አሁን ነው
ከታላቅ እንጀምር እስኪ። ማነው ታላቅ?
እነማን ናችሁ?
እስኪ ከአንቺ እንጀምር።
እኔ አለምነሽ ታደሰ እባላለሁ። በሰለሞን ላይ መወለድ ነኝ እኔ።
የእናትሽ ስም?
በሰለሞን ላይ ነው መወለደው። ሰለሞን ቴዎድሮስ እሱ ታናሽ
የኔ ታናሽ
ያለፈው። እሺ።
እሷ በእኔ ላይ ነው የምትወለደው። ለምለም ታደሰ፣
ለምለም ታደሰ። እሺ።
አስናቁ ታደሰ፣ ጌታቸው ታደሰ የመጨረሻ ልጅ ነው።
አስናቁ ታደሰ።
አሉ ሁለትም ደግሞ ገዛኸኝ ታደሰ፣ አበበ ታደሰ ሁለት አሉ፣ አልመጡም። ሩቅ ቦታ ነው ያለው።
ስለዚህ እናንተ አራት ስድስት ናችሁ ማለት ነው።
ስድስት።
የእናታችሁ ስም የሁላችሁም አንድ ነው የምትወለዱት?
ብዙነሽ ደበበ።
ወይዘሮ ብዙነሽ።
ብዙነሽ ደበበ።
አዎ እንግዲህ ቴዲም ሲመጣ እናቱን ለመፈለግ እና የወንድሙን ታሪክ ነግሮን ነው የመጣው። እስኪ እንግዲህ ቴዲ ከነገረን ታሪክ ጋር የእናንተ ታሪክ እንደሚመሳሰል እርግጠኛ መሆን ስላለብን ፕሮግራሙን እንዴት እንዳያችሁት፣ ፎቶግራፍ እናንተ ጋር ይዛችሁት የመጣችሁት ካለ፣ መቼስ ብዙ ጊዜ እንደዚህ በቤተሰብ ማገናኘት ከምንም በላይ እርግጠኛ የሚያደርግልን ፎቶግራፍ ነው። ሁለቱም ጋር ያለ ፎቶግራፍ ካለ ታሪኩን እውነት ያደርግልናል እና እስኪ ስለ እናታችሁ ስለ ታሪኩ እና ማረጋገጫ የሚሆን ነገር ካለ እስኪ ያጫውቱን። ፕሮግራሙ እንዴት አያችሁት?
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
በመሃል አዲስ አበባ የሚገኘውን ዴማ ሆፕ ስናስተዋውቃችሁ ታላቅ ደስታ ይሰማናል። ደህንነታቸው የተጠበቁ በአንድ ወለል ላይ አራት ቤቶች ብቻ ያሉባቸው በ20% ቅድመ ክፍያ ብቻ ስላቀረበልን ዛሬውኑ ቤቶ መግባት ይችላሉ። ዴማ ሆፕ ሪል ስቴት።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ፕሮግራሙን እኔ በጣም እከታተላለሁ የእናንተን ፕሮግራም እና እንደ ድንገት ወጣ ብዬ ነበረ፣ አላየሁትም። እዛ በማግስቱ እሁድ ነው ተደውሎ የብዙነሽ ልጅ ወንድማችሁ ተገኘ ቴዲ ነው ያልኩት። ለምን ብዙ ጊዜ ትነግረኝ ነበር እሷ ልጄ ጠፍቷል ብላ ስለምትናገር እናውቃለን።
ምን እያሉ ይነግሯችሁ ነበር?
ጥላ እንደወጣች፣ የ3 ዓመት ልጅ ሆኖ ጥላ እንደወጣች፣ ይሄኛውን ይዛ እንደመጣች እና
የቴዲ አባት ስም ነው?
የቴዲ አባት
ተፈሪ ነው የምትለው። ተፈሪ ነው የምትለው እሷ በተፈሪ ነው የምናውቀውና እኔ በአካልም አይቼዋለሁ።
በአካልም አይተነዋል። እህቱንም ሰብለ የምትባል እህት አለችው። አዎ የልጁ ሞት ጊዜ እኮ መጥተዋል።
መጥተዋል። እንደገና ጥቁር አንበሳ በተኛ ሰዓት ወንድሜ ሄጄ ነበር እኔ ለማስታመም ማለት ነው። ልጅ ናት አትችልም ተብሎ ተመለስኩኝ እኔ በዛ ሰዓት የእሱን አባት አይቼዋለሁ እና ወደ ቤት መጣሁ። ከዛ ላይ የልጁ የሆነ ጊዜ ቆየ ወጣ። አይችልም፣ ምክንያቱም ጥይቱ አጥንት ውስጥ ነው የገባውና መውጣት አይችልም። ከ10 ዓመት በኋላ ነው የተባለው እዛ ቦታ ላይ። በዛ ይዘነው መጣን። 8 ዓመት ነው ወደ 8 9 ዓመት ምናምን አካባቢ ነው የተኛው አልጋ ላይ paralyze ሆኗል። በ9 ዓመቱ ነው ልጁ ህይወቱ ያለፈው እና በዛ ሰዓት እኛ ታሪኩን ትነግረናለች። እንደገና ደግሞም
የት ነበር የምትኖሩት?
እኛ ዓለም ጤና ነው የምንኖረው። አዎ ዓለም ጤና ነው የምንኖረው። እና ይሄ ፕሮግራም ሲነገረኝ በጣም ራሴን ስቼ ነው የወደቅኩት። በቃ እውነት ነው አይደለም፣ በጣም እየደጋገምኩ ነበረ ቪዲዮን እያየሁ የነበረው ማለት ነው። ብላ በቃ ከራሴ ጋር አልነበርኩኝ ደንግጬ ያለሁ። እና ታሪኩን ስትነግረን ልጅ እንዳላት እንደጠፋ በኬንያ አድርጎ እንደሄደ ማነገረች ስንላት ጎረቤት ነገሩኝ። የፍቃዱ እናት የሚባሉ ጎረቤት አሏት እና እሳቸው ነገሩኝ።
አሉ እንደዛ።
የሆነ ቀን እንደውም ብቻ ወይ ልትረሳ ትችላለህ፣ ደብዳቤ ልከ ነበር። ደብዳቤ መላኩን ሁላ ነግራናለች። ያ ደብዳቤ ተመላሽ ሆኗል መሰለኝ ወደሱ እና እንዳል ወንድም እንዳለን ነው የማውቀው እኔ በትክክል ግን አንድ ቀን አገኘዋለሁ እላለሁ። ስደትም ላይ ሆኜ በጣም እከታተል ነበረ። በቃ መቼ ነው የማገኘው? በጣም ነበር ምን ማለቅሰው። እሷም ደግሞ አዎ ውጭ ነበርኩ እና ብዙ ጊዜ ልጄን ሳላገኘው ብላ ከራሷ ጋርም አልነበረችም።
ከሀገር ውጭ ነበርሽ?
በሱ የተነሳ በሟቹም ታለቅሳለች፣ በሱም ታለቅሳለች። ብዙ ጊዜ ጥያቄዋ ነበረ። ግን እግዚአብሔር ብሎ ደግሞ ክብር ምስጋና የደረሰው ለመድኃኒዓለም አገናኝቶናል። ዛሬ ትልቁ ነገር ይሄ ነው።
ልጄን ካገኘሁት ለኪዳነ ምሕረት ዙሪያዋ መጋረጃ ጋርዳለሁ የምትል እናት፣ ተስፋ የምትቆርጥ እናት አልነበረች።
አሁን ሞታለች ነው ማለት ነው። በቃ ተይው፣ ችግር የለውም አይዞሽ። ያው የቀረው ይበቃል። ምንም ችግር የለውም።
እኔ እናንተ ተገናኝታችሁ ሁሉም ቀርቶ እሷ አይኗን ባይኗ አይታ ብታልፍ ደስ ይለኝ ነበር።
ያው ብዙ ስለቆየ
ለትንሽ ቀን 1 ዓመት ከ3 ወሯ ነው።
ከሞተች።
አዎ።
ዮኒዬ ምን አለ መሰለህ፣ ቴዲ ለኛ ድርሰት ነው። በቃ ታውቂያለሽ፣ በምናብ ነው የሚናገረን። ልጅ አለኝ ልጅ አለኝ። አሁን አናውቅም እኛ። እኔ አሁን እሱ ለማዘር የመጀመሪያ ልጅ ነው፣ እኔ የመጨረሻ ልጅ ነኝ። እና እኔ በደረስኩበት step ራሱ በጣም ትጠብቀዋለች። ስንቆጠር አሁን ከሌላ የምንወለደው ስድስት ነን። እሱ አይቀርም አለ ቁጥር ውስጥ ይካተታል። እኛ አሁን አናውቀውም። እኔ ያየሁት ዛሬ ነው፣ ግን ቁጥር ውስጥ ጨምረን ነው የምንከተው። ወላ ሰፈር ላይ ወንድም አሜሪካ አለኝ አላሉ ሳላውቀው በምናብ እንደ ወንድም እኮ አለኝ እኔ ምናምን እላለሁ።
እድር ላይ ሁሉ አለ በቃ።
ግን ሁሌ ትቆምና ውጭ ውጭውን ታያለች። በቃ
ቴዲ ተረጋጋ።
በጣም ደግ እናት ነች። በጣም ደግ እናት። የእሷ አይገለጽም።
በቃ
ከታመመው የምትታመም፣ ከቸገረው ከራበው አብራ የምትራብ እናት።
አይዞሽ።
አይዞህ ቴዲ።
አሁን እናንተ እናታችሁን ቀብራችሁ አስታማችሁ ሀዘናችሁን ተወጥታችኋል። ለቴዲ አዲስ ነገር ነው፣ ከባድ ስሜት ነው እና ወንድማችሁን አጽናኑት።
እኛ እያየናት ያጣናት እሱ ደግሞ ምንድን ነው የሚሰማው ብለን ነው እንግዲህ ምንም ሳቅ ወጥቶ ከሀገር ተሰዶ በአሁን ላይ ደግሞ እናቴን ብሎ ሲፈልግ ማጣት ከባድ ነው በጣም። እኛ ለእኛ ደስታ ነው። አሁን እሷን እንዳገኘን ነው የምንቆጥረው። እኛ ተደስተናል። እሷ በቃ የራሷን ዓለም ነው የሄደችው። እግዚአብሔር እንግዲህ ያው ሁሌም እኛ አለንልክ፣ አይዞክ፣ ከዚህ በኋላ አጥለንም አንጥልህም፣ እንደ እሷ ነው የምናይክ። በቃ እግዚአብሔር ሰጥቶናል አንተን።
አንዳንዴ ሳስበው የእሷ ማስረሻ ነው እሱ ያመጣልኝ።
እሷም 11 ዓመት እሷም አልቀበረቻትም።
11 ዓመቴ ነው ስደት ላይ ማለት ነው። አይኗን ሳላይ ነው ሳልቀብራት ነው እሷ።
እሷም አልቀበረቻትም።
ሞቷን ብሰማቸው።
አይዞሽ፣ ያው ነው ሁላችን፣ ማንም ከሞት አይቀርም።
ከሱ ደግሞ ወንድሙ ይለያል። ወንድሜን አንድ ቀን ሳላይ እንዳለ ነው በህይወት የጠፋው። ይከብዳል።
አዎ በጣም ከባድ ስሜት ነው። በአንድ በኩል መገናኘታችሁ እንደተባለው የእናታችሁን ሀዘን ማስረሻ ነው። ለቴዲዬ ደግሞ የሚቆርጥ ነገር ይኖራል እንዳልከው አንተ ልብህ ያው በስደት ህይወት ብዙ ነገር ስላየህ ምንም ነገር ቢመጣ ለመሸከም ለመቋቋም ስነ ልቦናን አጠንክረህ ነው የገባኸው። ቅድም ስታጫወተን ነበርና ሀዘን ሀዘናችን ነው። እናትን ብታገኛ በጣም ደስ ይለን ነበር። ነገር ግን እንዳሉት ማጽናኛ የሆነ ነገር ነው አምላክ የላከላችሁ አንተን። አንተም ልብህ ድንድን ብሎ ቁርጥ ብሎ ከእህቶች ጋር ደግሞ ሌላ አዲስ የህይወት ምዕራፍ ጥሩ የሆነ ህይወት ምዕራፍ እንደምትኖሩ እናስባለን። ቴዲ እግዚአብሔር ያጽናህ ወንድሜ። ይህን መንገድ ለኛ በጣም ከባድ ነበር ላንተ።
ችግር የለም።
እንግዲህ እንኳን ደስ ያለህም እግዚአብሔር ያጽናህም ነው የምንለው።
ችግር የለም ያለ ነው። ሁሉም ጋር ይደርሳል።
እነሱ ከኛ በላይ በደንብ ያጽናኑሃል።
አረፍ በሉ።
እናንተንም በጣም እናመሰግናለን። ሁሌም እንከታተላችኋለን። በቃ ደስ የሚል ነገር ነው የምታደርጉት። እግዚአብሔር ይስጣችሁ። ደስ ብሎናል በእውነት።
አንዳንዴ ህይወት እንደዛ ነው። እንግዲህ እኛም ደስ የሚለን እንግዲህ እናታችሁ በህይወት ኖረው ለረጅም ዓመት እድሜ ልካቸውን ሲናፍቁ የነበረው ልጃቸውን በአይን ቢያዩ እኛም ያንን ማድረግ ነው የሚያስደስተን። ግን ህይወት እንደዚህ ነው አንዳንዴ እና ከምንም በላይ አንደኛ የብዙ ዓመት ጥያቄ ተመልሶልሃል። እህቶች ወንድም በብዛት አግኝተሃል። ይሄ ቀላል ነገር አይደለም ቴዲ። ያጣኸውን ብቻ ሳይሆን ያገኘኸውን ነው ማሰብ ያለብህ። አዎ ፈጣሪን በዚህ መንገድ እያመሰገንክ እንግዲህ ቤተሰብ ሰፊ ቤተሰብ እንዳለ እያሰብክ ትኖራለህ። ለልጆችህም መልስ የሚሆን ነገር አለ።
የጥያቄ መልስ፣ አዎ፣ በጣም።
አዎ። ስለዚህ እኛ አለንልህ በሉት፣ እንኳን ደስ ያለህ በሉት።
እንኳን ደስ ያለን፣ እንኳንም ተገናኘን፣ ደስ ብሎናል። አይዞህ እስካለን ድረስ አብረን ነን።
ያጣነውን ሳይሆን ያገኘነውን ይዘን ህይወትን መቀጠል ማመስገን መልካም ነገር ነው። ያንተም የስነ ልቦና ጥንካሬ በጣም በጣም በእውነት በጣም የሚያስደስት ነው ቴዲዬ።
አዎ እስኪ ቴዲ ትንሽ በለን ያው
ምንም አይደለም፣ በቃ ይብቃኝ።
እሺ እሺ። እህቶችህ እንግዲህ የእናትህን ፎቶግራፍ ወይ የእናትህን ምስል አታውቅም።
አላውቀውም። ያቺ ነች
የድሮ ፎቶ ነው ያለው እና እህቶችህ እንግዲህ ከእናትህ ጋር ኖረዋል። እግዚአብሔር አልፈቀደውም። ከአንድ ዓመት በፊት ነው ያለፉት። ግን ፎቶግራፋቸውን ይዘው መጥተዋል የእናትህን እና እሱን ለማየት ዝግጁ ነህ?
ያ ማየት ጥሩ ነው።
እሺ።
ይሄ ወንድምህ ነው። ወንድምህ
እሱንም አላውቀውም። በሱ
ይሄ የማን የማን ፎቶግራፍ ነው?
የወንድሜና
የሰለሞንና የብዙነሽ
ይሄ ወንድሙ ነው።
ያ እንደዚህ ልትሆን ትችላለች፣ ግን ያ በጣም long time ነው። እኔን ስትወልድ እኮ ወጣት ስለነበረች
ልጅ ነበረች። አሁን ይሄ በቅርብ ጊዜ የተነሳችው። ኧረ በጣም ወጣት ነች። ስታርፍም ደህና ነች።
እንደውም ሰብለ እህቱ ትመስላለች። በአካል ስለማውቃት እኔ እሱን ትመስላለች አይደል?
ልክ ነሽ።
ስልክ ቁጥሩ ለሰጠኝ ነው ሄደችው። ስትሄድ ቀብር የመጣች ቀን ሰብለ ማለት ነው።
ይሄ በጥይት ተመታ የተባለ ተማሪ ሆኖ ነው ማለት እድሜው ራሱ ትንሽ ነው። ምንድን ነው?
ተማሪ ሆኖ ኬንቴሪ የሚባል ቦታ ውሃ ነበረ። እዛ አካባቢ እዛ ከዓለም ጤና ወጣ ብሎ ወደ ቆቃ ስገቢ መሀል ላይ ያለ እንትን ውሃውን ቀረጻ ምናምን እያደረጉ የባረቀ ጥይት ነው ያገኘው።
የት ነው? እዛ ስንት ዓመቱ ነበር ይሄኔ?
የዛኔ 19 ዓመቱ ነው።
እዛው
እዛው ባህሩ አካባቢ ተመታ እና ያው እዚህ በጣም ሆስፒታል ባልቻ ሆስፒታል ገብቷል። ጥቁር አንበሳ ብዙ ቦታ ሄዷል።
ብዙ ዓመት ህይወቱ ሳያልፍ ብዙ ዓመት ቆየ።
አዎ 9 ዓመት ከ8 ወር አስታማዋለች። በቃ ከዚህ በታች paralyze ሆነ። ግን ተስፋ አልቆረጠም። እንደዛም ሆኖ ወንድሜ ነው ያለው የሚል ሀሳብ ነበረው።
ያው ደግሞ እኛም እሱ ከሞተ በኋላ አባትና ልጅ ስለመጡ ያገናኙናል ነው። እኛ ማዘርን እንኳን ቢያንስ ማግኘት አለበት ነው የጠበቅነው። ምንም መልስም የለ። እኛ ደግሞ ምንም አናውቅም። የክፍለ ሀገር ልጆች እንዲቀልጠፍ ቀልጠፍ አንልም። ያው አብዛኛው ትንሽ ገጠር ነገር ነች አካባቢያችን። በቃ ብዙ ጊዜ ደጅ ደጅ ነው የምታየው ማዘር። ይመጣል ልጄ ነው የምትለው። ያኛውን አጥቻለሁ ይሄንንም አላጣም ትላለች።
የእሱን ማለፍ እኮ ቴዲ ታውቃለህ አይደል?
አዎ እንትኑ ላይ እኮ interview ላይ አይቼ
አዎ።
አዎ።
ይሄ ካወቀ ምናምን የሚል ሀሳብ አለ። ይሄንን ካወቀ ቢያንስ ይሄን ነገር በቃ በተስፋ አለ ብሎ ነው የገመተው ነው በቃ እሱ።
እንዴት ነበር ያወቅከው ቴዲ? እስኪ እናስታውስ።
ተመልሼ መጥቼ ነበር። ከኬንያ መጥቻለሁ።
እሺ።
ለሰርጌም ስመጣ 9 ዓመት በፊት ነግረውኛል። ግን ለሰርጌ ስመጣ እነዛ ሰዎች የሉም፣ ሞተዋል። ትላልቅ ናቸው። ቀብር ሄዱትም የሉም። አባቴም ሞቷል። አባቴ እንኳን የሞተው በቅርብ ነው። እሱ አሁን አርጅቷል፣ ምንም አያስታውስም። እኔም ምንድን ነው ያሰብኩት እናቴ አንድ ቀን ትፈልገኛለች ብዬ ገመትኩኝ። በቃ እንደዚህ ኢቢኤስ ላይ መቅረብ ለእኔ ትልቅ ነው፣ ሩቅ ነው። ገባሽ? ትፈልገኛለች ብዬ ገምቼ ነበር። ብዙ ጊዜ አየዋለሁ። ይሄን እናንተ አያልፈኝም ራሱ። የሆነች ሴትዮ አንዴ ብዙ ነሽ ምናምን ብላ ስታወራ እዚህ እንዴ ምናምን ላስ መጨረሻ ስሟን ስሰማ አህ ምናምን አልኩ። በቃ አላቃትም፣ ግን ስሟን ስትናገር ሰምቼ የአባቷ ይሆናል ብዬ ምናምን ሰፍ ስል ምናምን ሌላውን ምናምን በቃ እንደዚህ አየዋለሁ። እሷም ይፈልገኛል እኔም እፈልገዋለሁ ነው የምንባባለው። መቼም በእርግጥ
እሷ መረጃ አጣች። መረጃ የእሱን አድራሻ መረጃ አጣች።
ችግር የለውም። አሁን ምንም የምትለውጭው ነገር የለም። ባያት ደስ ይለኝ ነበር። በእሷ ብዙ ነገር ሆኛለሁ። ያው ትናፍቀኝ ነበረ። በቃ አልሆነም። ችግር የለውም። በቃ
አይዞኝ ቴዲዬ ወንድማችን።
በቃ ምን ህይወት ይቀጥላል እንግዲህ።
አዎ
ያው አሁን እነሱ እንግዲህ መገኘታቸው ቀላል ነገር አይደለም።
በጣም እንዴ ትልቁ ነገር
ቀላል ነገር አይደለም።
እነሱ መገኘታቸው ነው ይሄን የምታውቂው፣ ገባሽ?
ሳል እውነት ነው።
እንጂ እንዲሁ ታረጃለሽ ማለት ነው ስትፈልጊ።
እሱን ነው የምልህ። ይሄ ትልቅ መልስ ነው።
ያ አንድ ነገር እኔ የማምነው ስመጣ good or bad ነው በቃ። ግን feeling ሽ እንደዛኛው ሊሆን አይችልም። የግድ እንደዚህ የሚሰማኝ ስሜት
አሁን እነሱም ደግሞ ቅድም በገለጹት መንገድ ይሄ ቀላል ነገር አይደለም። ከድር ከምን ከምን ጀምሮ በህይወታቸው አቆራኝተውህ ነው።
አለ አለ።
ያው የድሮ ጊዜ system ኡ ምናምን ተመላልሰሽ ለመምጣት በጣም ይከብዳል። እንዳሁኑ አይደለም።
ከቁጥር ሳትጎል ነው ከነሱ ጋር ያደግከው፣ በአካል ከነሱ ጋር
አዎ
ያውቁኛል ማለት ነው። እኔ ነኝ የማላውቃቸው ማለት ነው።
ባትሆንም
በጣም።
ዮኒዬ ምን አለ መሰለህ እንትን ጎግል አደርጋለሁ አንዳንዴ ቴዎድሮስ ተፈራ ይጽፋሉ እንትን ማገኘው ይመስለኝና ብዙ ቴዎድሮስ ተፈራ ያወጣልሃል እንትን ላይ FB ላይ ስገባ
እሺ እሺ።
አይ እኔ የለኝም፣
እና በፎቶ አላውቀውም።
አልጠቀምም።
በቃ በምናምን mother ቴዲ የሚባል ልጅ አለኝ ወንድማችሁ ምናምን የምትለው እናውቃለን። በፎቶ አናውቅም፣ ግን አለን ነው የምንሰማው። ዝም ብዬ ጽፍና የሆነ በቃ ቀይ ቀይ ሶታ ይሄ ቴዲ ሊሆን ይችላል አለ። እስከ ጥግ ሳይ ቴዲ ተፈራ ነው እሱ የሚባለው።
አሃ።
አንቱን ሌስተር ይቀይርብሃል። FB ላይ ራሱ ጽፍናለሁ። በፊት ደግሞ mother ባለችበት ሰዓት እንዳፈልግ social media ው እንዲያልሰፋም ያኔ እንደዚህ አፋላጊ ምናምን የለም። በደብዳቤ ነው connect የምታደርገው። እሱ ደግሞ በጣም easy ነው።
አይ እኔ ብዙ አልጠቀምም እንደዛ
ፌስቡክ ማህበራዊ ነገር አጠቀም።
ይረብሸኛል ማለት ጊዜ አንዴ ከገባ አትወጣም እና አርፍደህ ሁሉ ልትሄድ ትችላለህ። አጋጥሞ ስለማውቅ ተውኩት በቃ።
አዎ አሃ።
በ social media ው ለመገኘት በጣም ከባድ ነው።
አይ ሞክረዋል፣ ጥሩ አድርገዋል።
እሱ ብቻ ሳይሆን አንዳንዴ እንኳን አይደለም ዓለም ጤና፣ ካናዳ፣ አዲስ አበባ ያለ
የት ነው? ሩቅ ነው ዓለም ጤና?
110 ኪሎ ሜትር ከአዲስ አበባ 110 ኪሎ ሜትር።
ከአዲስ አበባ ብዙ ሩቅ አይደለም፣ ግን አዲስ አበባ ውስጥም አንድ ሰፈር ሆኖ የማይገናኙ ሰዎች አሉ።
አዎ
አዎ አዎ።
ጊዜው እዚህ ጋር ስለሆነ ሳይሆን ሳትተዋወቅ ከቆየ ቆየ በቃ እግዚአብሔር በፈቀደው ሰዓት ነው ሁሉ ነገር የሚሆነው እና አዎ ይሄ ትልቅ ነገር ነው ቴዲ።
አዎ፣ በቃ ምንም ችግር የለውም። የግድ የምትቀበይው ነገር ነው በቃ።
አዎ አዎ እንኳን ደስ ያላችሁ ብንባባል ይሻላል።
እሺ thank you።
እህት ወንድሞች፣ አዎ
አይዟችሁ በቃ ምንም ችግር የለውም።
እንኳን ደስ አላችሁ። መልካም።
እናንተም ካላችሁ በቂ ነው። አይዞሽ አይዞሽ፣ እሺ አይዞሽ፣
እንኳን አንተን አኖረልን የእሷን መተክ። እኔ እውነት እንትኑ ላይ ሳይ በጣም ደስ ነው ያለኝ። በቃ የእናቴ ፊቱንም ሳየው ወደ እናቴ ነው ሁሉ ነገሩንም እንዴ ራሷን ተክታልናለች እንዴ ነው ያልኩት የእውነት።
አዎ በቃ ችግር የለውም። Thank you።
ቴዲ እንግዲህ ያለውን ነገር ሰምተናል።
ወይ
በጣም ደስ ያለን ገጥሞን አያውቅም። በእውነት እንዳንተ አይነት መንፈሰ ጠንካራ ሰው ገጥሞን አያውቅም። ይሄ ነገር ከመሆኑ በፊት እየነገርከን ነበር። ጥሩ ነገር ነው። ለሁለት ነገር መዘጋጀት መልካም ነገር ነው።
ታዲያ ምን ታደርጋለህ?
እውነት ነው። የህይወት ልምድህ ነው እንግዲህ የስደት ልምድህ ነው። ብዙ ነገር አይቻለሁ ስላልከን ለማንኛውም በጣም ትልቅ ደስታ ነው። በወንድም በእህቶች ተከባሃል። በተለይ ለእነሱ ለአንተም ብቻ ሳይሆን ደግሞ ለእነሱ የእናታቸው ማስረሻ ሆናል።
እነሱ እንደውም ያውቁኝ ነበር ማለት ነው። እኔ የማላውቃቸው at least ጥሩ ነው ለሁላችን።
እውነት ነው። እውነት ነው።
አዎ ይሄንን ቀን እንግዲህ እኛ የሆነ ሆነ ሀዘን ሀዘን ነው እንግዲህ የህይወት ሂደት ነው፣ አንዱ ክፍል ነው። ሰው ይወለዳል፣ ይታመማል፣ ይሞታል፣ ያድጋል እንደዛና ለእናትህ እንግዲህ ነፍስ ይማር፣ ለአንተ ግን ለልጆችህ ጥያቄ መልስ አግኝተሃልና እህቶችህን አግኝተሃልና ወደ ደስታው እናዘነብላለን።
አዎ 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 አዎ
እንኳን ደስ ያለ ልንልህ እንፈልጋለንና ኬክ እንቆርሳለን፣ ሻምፓኝ እንከፍታለን።
መልካም ትልቅ ቤተሰብ ነው።
ትስማማላችሁ?
ያው ነው።
መልካም እንግዲህ ያለውን ነገር ሰምተናል አይደለ? ስለዚህ ደስታው ስለሚያዘነብል ያው ደስታችን አብረን እንደሰታለን። ሀዘኑ በልባችን ነው። አሁንም አዳዲስ ፊቶች ስላሉ መጀመሪያ እነሱ እንተዋወቃቸው።
ከማን ወገን ነው? ከማን ወገን ነው?
እሱ ራስታው የአክስቴ ልጅ ነው። እሱ ደግሞ ወንድሜ ነው።
ስማቸውን
ፍስሐ እየተፈራ ነው። እሱ ኪሩቤል ዮሴፍ ነው የሚባለው።
አሃ ሌላ ወንድም አግኝታችኋል ማለት ነው።
ኪሩቤልና ፍሳዬ ስለዚህ ያው ከቤተሰቡም ጋር ተዋወቁ። በጣም ጥሩ።
እንኳን ደስ አለህ።
አዎ
እንኳን ደስ አለህ። ማን ልበል? ጌታቸው ኪሩቤል።
ጌቾ
እንኳን ደስ አለህ። Long time እየፈለግናቸው ነበር። ለምለም እንኳን ደስ አለሽ። በጣም ስንፈልጋችሁ ነበር።
እኛም እንደዛው ነው።
For a long time. Yeah. እንኳን ደስ አላችሁ።
መልካም መልካም።
እናንተም
እንግዲህ እናንተም ደስ አላችሁ።
እንኳን ደህና መጣችሁ።
መልካም እንግዲህ አራታችሁ ኬኩን እንቆርስና ሻምፓኝ ከፍተን ደስታችን አብረን እናደርጋለን።
ቴዲ ለልጆች እንኳን ደስ ያላችሁ በላቸው።
ምናልባት አዎ
አክስት አጎት ተገኝቶላችኋል።
Okay፣ ያው ሶስት ሴት ልጆች አሉኝ።
ደስ ብሎናል። ኧረ በጣም
የ9 ዓመት፣ 5 እና 1 ዓመት ናቸው። እዚሁ ነው ያሉት። አስተዋውቃቸዋለሁ።
መጥተዋል። እዚህ ናቸው።
አዎ፣ አብረው ነው የመጡት።
ኦ እሺ።
እናታቸውም አለች። ያው እንግዲህ ያው አክስቶች እና አጎት አግኝቼላቸዋለሁ።
ኦ
እንኳን ደስ አላችሁ።
እሰይ እሰይ።
በጣም
በጣም ጥሩ። ሌላ በአብዛኛው ወገን በቤተሰብ የምትሉት ነገር ካለ?
ኧረ እኛ በጣም ተደስተናል።
እሰይ
ከሚገባው በላይ ደስተኛ ነን እና እህቶቻችንን ማወቅ እንፈልጋለን።
እሰይ።
ይምጡልን።
አክስት አጎት ልትሆኑ ነው። በቃ አሁን ከደቂቃዎች በኋላ ትገናኛላችሁ።
አዎ
መልካም እንኳን ደስ አላችሁ። ልዩ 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 ቀን ነው። ልዩ የት አለ? ልዩ
እዛው ላይ
እንኳን ደስ አላችሁ። እንኳን ደስ አላችሁ። እንኳን ደስ አላችሁ። እንኳን ደስ አላችሁ።
ቅመሱት በቃ። Thank you።
ቀን ወደ
አይዟችሁ በቃ
አብሽር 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 አብሽር።
በሆነ ነገር እንገናኝ።
እንኳን ደስ አለሽ። ከፍ አድርጎትና ቴዲዬን